ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አደርሳለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሁን። ትላልቅ ቁም ነገሮችን አጋራበታለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቤተሰብ ሁኑ፣ ትጠቀሙበታላችሁ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ዛሬ የምንነጋገረው ቀድሜ ባውቃቸው ኖሮ ምንኛ መልካም ነበሩ ብዬ ማልቆጭባቸው፣ ነገር ግን ቀድሜ ባውቃቸው ኖሮ እጅጉን የምጠቀምበት፣ በህይወቴም በትልቁ የምጠቀምበት የነበረው ብዬ የማስበውን ሀሳብ ወደ እናንተ አደርሳለሁ። ቀድሜ ባውቃቸው ኖሮ መልካም ነበሩ ብዬ ወይንም ቀደም ሲል ያቃጠልኳቸው እውነታዎች አሉ፣ ወይንም ያልተገበርኳቸው ተግባራቶች፣ ያልነቃሁባቸው እውነታዎች አሉ። እነዚህ እውነታዎች ምን ምን ናቸው? ወደ እናንተ አደርሳችኋለሁ። ምክንያቱም ለእናንተ የሚጠቅማችሁ ነውና ዛሬ መባነን ያለባችሁ ሰዎች በጊዜ መባነን እንድትችሉ፣ ማወቅ እንድትችሉ፣ ሊያመልጣችሁ የማይገባን ነገር እንዳያመልጣችሁ ቀድሜ ባውቃቸው መልካም ነበር ያልኳቸውን ሀሳቦች ወደ እናንተ ጀባላችኋለሁ። አብራችሁኝ እስከ መጨረሻው ድረስ ሁኑ። የመጀመሪያው በህይወቴ ቀደም ብዬ ባቀው መልካም ነበረ ብዬ የማስበው ስለ ፍርሃት የነበረኝ አመለካከት ወይንም ደግሞ ለሰዎች ይሉኝታ የነበረኝ ትላልቅ ቦታ አሁን ላይ ሆኜ ሳስበው እጅጉን አድርጌ እቆጭበታለሁ። እንደዛ መሆን የለብኝም ነበረ የምለው issue ነው ማለት ነው፣ የምለው ጉዳይ ነው። ምክንያቱም ለሰዎች ይሉኝታ የነበረኝ ቦታ እጅግ በጣም ከፍተኛ ነበረ። ከህፃንነት ጀምሬ በትምህርት ቤት ሳለሁ ከትላልቅ ሰዎች ጋር ባለኝ ግንኙነት፣ ከጎረቤቶች ጋር፣ ከዘመዶች ጋር ባለኝ ማንኛውም ግንኙነት ለሰዎች ይሉኝታ ያለኝ ቦታ እጅግ በጣም ትልቅ ነበረ። በዚያም ከተጠቀምኩበት ይልቅ እየተጎዳሁበት ነው። አሁን ማስታወስና ማሰብ ስጀምር የይሉኝታ ጉዳትን፣ በይሉኝታ መጠለፍ ወይንም በይሉኝታ አጥር ውስጥ መኖር እጅጉን ጉዳት እንዳለው መረዳት የቻልኩት ዛሬ ነው። በትምህርት ላይ ያለው even ለማጥናት እንኳ ተማሪዎች ምን ይሉኛል፣ ጓደኞቼ ምን ይሉኛል፣ ምን ሊሉኝ እንደሚችሉ expect እያደረግኩ፣ እየገመትኩ አጉል ይሉኝታ ከማጥናት እቆጠባለሁ። ማግኘት የነበረብኝን ውጤት፣ success ማድረግ የነበረብኝን የትምህርት level ሳላሳካው ቀራለሁ ማለት ነው። በይሉኝታ ምክንያት ማለት ነው። እስከ አለማጥናት ድረስ ያደረሰኝ የሰው ይሉኝታ አጥር ውስጥ ነበርኩ። በዚህም መጨበጥ የሚገባኝን ወይንም score ማድረግ ይገባኝ የነበረውን ውጤት score ሳላደርግ ቀርቻለሁ ማለት ነው። በተመሳሳይ አሁንም ትምህርት ቤት እያለሁ በክበቦች ላይ ለመሳተፍ ወይንም ክበቦች ላይ ተሳትፌ በተለያዩ እንደ mini media ክበብ ባሉ ላይ እየተሳተፍኩ ችሎታዬን፣ ሙያዬን፣ እውቀቴን ማዳበር እችል ነበረ። ነገር ግን ሰዎች ምን ይሉኛል በሚል መጥፎ አመለካከት የራሴን ችሎታ maybe ዛሬ ላይ ሆኜ ሳስበው በወቅቱ መገንባት ብችል እጅግ በጣም ትላልቅ ተሰጥኦዎች ነበሩኝ ብዬ ሳስብ በጣም የሚያስቆጩ ነገሮች አሉ። በተለያዩ የስነ ጥበብ ውጤቶች ላይ፣ ስፖርት ላይ፣ የተለያየ የስነ ጥበብ ዘርፍ ላይ ከነዚህ ጋር በተያያዘ የተለያዩ ክበቦች ነበሩ። እነዚህ ክበቦች ላይ ተሳታፊ ሆኖ ሙያን ችሎታን ማዳበር የሚቻልበት opportunity ነበረ። ነገር ግን ለሰዎች ይሉኝታ ባለኝ ትልቅ ቦታ ችሎታዬን ለማዳበር ዝግጁ አልነበርኩም። ሀፍረቴን ለመግለጥ ዝግጁ አልነበርኩም። ምክንያቱም በሰዎች የይሉኝታ አጥር ውስጥ ተከብቤ ነበረ። ይህንን ሳስብ ምናልባትም በዚህ ውስጥ ያላችሁ ትምህርት ይሆናችኋልና በተለይ ታች class ከ1 እስከ 10 ባለው level ላይ ተማሪዎች ብዙ ጊዜ የሚፈሩበት፣ የሰውን ይሉኝታ አጥብቀው ለሰው ይሉኝታ አጥብቀው ቦታ የሚሰጡበት እድሜ ክልል ነውና አጥብቃችሁ ለሰው ይሉኝታ መጨነቅ እጅግ በጣም የዋህነት ነው፣ ከዛም አልፎ ጅልነት ነው ብለው ማጋነን አይሆንም። ስለዚህ ከዚህ ጋር ተያይዞ ቀደም ስል ባውቀው ኖሮ ብዬ የማስበው ነው። ምንም እንኳን እጅጉን ባልቆጭበትም በጊዜው በነበረኝ የአመለካከት ጥግ ተግባራዊ ያደረግኩት እስከሆነ ድረስ እምብዛም ባልቆጭም ባደርገው መልካም ነበረ ብዬ የማስበው ነው። በተመሳሳይ የምፈልገውን ነገር ከማገኘው አካል ጠይቆ ለማግኘት አብዝቼ እቸገር ነበረ። Even ገበያ ሄዶ አንዳንድ ነገሮችን ተከራክሮ ለመግዛት በሚያስችለኝ አቋም ላይ ሁሉ አልገኝም ነበረ። ስለ ሰዎች ይሉኝታ ባለኝ አመለካከት መሰረት ማለት ነው። ለሰዎች ይሉኝታ ያለኝ አመለካከት እጅግ በጣም የተጣመመ ነበረ ወይንም የተበላሸ ነበረ። አብዝቼ የሰዎች የይሉኝታ አጥር ውስጥ ተከብቤ ነበረ። ስለዚህ ሰዎች ምን ይሉኛል በሚል ምክንያት ገበያም ሄጄ በትክክል መከራከር ያለብኝንም ገበያ ተከራክሬ መግዛት እንዳልቻልኩ ሳስብ በጣም ግርም ይለኛል እውነት ለመናገር። እና ዛሬም ቢሆን እመለከታለሁ በጣም ብዙ ልጆች በዚህ የይሉኝታ አጥር ውስጥ ተከባችሁ የማይጠቅም ሀፍረት ውስጥ ሆናችሁ ማክበር አይሉት ወይንም ጨዋ መሆን አይሉት የማይጠቅምን ባህሪ ተሸክመን ስንኖር እንስተዋላለን።
ስለዚህ ከዚህ የይሉኝታ አጥር ውስጥ ሁላችንም ልንወጣ ያስፈልጋል። አይጠቅምም። ማክበር ሌላ ነው፣ በይሉኝታ መከበብ ግን ሌላ ነው። ብንሰራው መልካም በሆነው ነገር ማፈር ያ እጅጉን በጣም ሞኝነት ነው። ስለዚህ አብዝተን ልንጠነቀቅ ያስፈልጋል። ትክክለኛ የሆነን ነገርና እውነትን የሆነን ነገር ደፍሮ ለማስረዳት መፍራት፣ ሰው ምን ይለኛል ማለት እጅጉን በጣም ትልቅ ሞኝነት ነው። በተመሳሳይ ባላመንኩበት ነገር ላይ፣ ባላመንኩበት ጉዳይ ሰዎችን ተከታይ መሆን፣ እኔ ምናልባትም dorm መቀመጥ ፈልጌ ከሆነ፣ ጓደኞቼ ወደሆነ መዝናኛ ቦታ የሚሄዱ ከሆነ እነሱ ካሉኝ ተነስቼ መሄድ፣ ምክንያቱም ምን ይሉኛል፣ እኔ dorm ብቀር በቃ ሲቸክል ሊውል ነው ወይንም ሲያጠና ሊውል ነው ይሉኛል ብዬ የሰዎች ይሉኝታ ይይዘኛል። I don't know፣ አሁን ላይ ሆኜ ሳስበው መከወን የነበረብኝ ለካ እኔ መራመድ የነበረብኝ በእቅድና በእቅድ ይኖረዋል። እኔ ግን በሰዎች ይሉኝታ፣ ሰዎች ምን ይሉኛል በሚል ምክንያት እመራ የነበረው በሌሎች በሰዎች እቅድ ነው። So ቀደም ብዬ ባውቀው ኖሮ መልካም ነበረ የምለው ባህሪ ምንድን ነው? ስለ ሰዎች ይሉኝታ ያለኝን አመለካከት ነው። ሁሌም እናንተ እንዳላችሁ፣ እናንተ በሄዳችሁበት እራመዳለሁ፣ እናንተ የሰራችሁትን እሰራለሁ፣ እናንተ የተመቻችሁ ይመቸኛል አይነት ደጋፊ ሆነን የምንኖር ብዙዎቻችን ነን። በራስ መተማመን የሌለን፣ በምንሰራው በምናደርገው ነገር ልክ ሁሌም እንደተሳሳትን አድርገን የምናስበው፣ ትክክል የሆኑት ሌሎች ብቻ አድርገን consider የምናደርግ ብዙዎች ነን። አላደል? ውሳኔ መወሰን ችግር። በሰዎች ይሉኝታ አጥር ውስጥ ያለ ሰው ውሳኔ መወሰን እጅጉን ይቸገራል። ገብቷችኋል? ዘወትር የሚለው የሰዎችን ምልከታ ነው እንጂ የእሱን ትክክለኝነት አይደለም። ሰዎች ምን ይሉኛል ነው እንጂ እኔ ትክክል ነኝ ወይ ብሎ ማሰብን አይችልም። በሰዎች ይሉኝታ አጥር ውስጥ ያለ ሰው ማለት ነው። እኔ ያሳለፍኩትን ስለማቅ ነው እንደዚህ የምላችሁ። ስለዚህ ሰዎች ምን ይሉኛል ወይንም ሰዎች እንዲህ ይጠሉታል፣ በክፉ ያነሱኛል ብለን ከማሰብና ከማብሰልሰል ይልቅ የምሰራው የምተገብረው ነገር ትክክለኛና እውነተኛ ነው ወይ፣ መልካም ነው ወይ፣ ከህሊናዬ ጋር የማይጻረር ነው ወይ፣ ከእምነቴ ጋር የማይጋጭ ነው ወይ፣ family ዎችን የሚያስከፋ አይደለም ወይ፣ የሰውን ክብር የማይነካ ሰውን የማይጎዳ ነገር ነው ወይ? Check ማድረግ ያለብን ይህን ብቻ ነው እንጂ ሰው በአመለካከቱ ልክ የእኛን እያንዳንዱን እንቅስቃሴ ጀጅ ማድረጉ አይቀርም። ምንም ተአምር ብንሰራ፣ ምንም ነገር ተግባራዊ ብናደርግ ከሰው ይሉኝታ ማምለጥ በፍጹም አይቻልም። ያልገባኝ የነበረው ይሄ ነበረ። እኔ በተጠነቀቅኩት ልክ ይመስለኛል ከሰዎች ሀሜት የማመልጠው። ለካ መጠንቀቄ በራሱ ሀሜት ውስጥ ያስገባኛል። እሱ እኮ ፈሪ ነው መባልም እኮ ሀሜት ነው አይደል እንዴ? ስለዚህ ሰዎች ይሉኝታ እንዳልገባ ብዬ የምጨነቀውን ነገር ዛሬ ላይ ሆኜ ሳስበው በጣም ይገርመኛል። ምክንያቱም አይጠቅምም ነበረ። ይበጀኝ ይጠቅመኝ የነበረው ሰዎች ምን ይሉኛል ከማለት ይልቅ እኔ ምን እየሰራው ነው፣ የምሰራው ስራ ጥሩ ያልሆነ ነው ወይስ ጥሩ የሆነ ብዬ ራሴን ጀጅ ከማድረግ ይልቅ አትኩሮቴና concentration ኤ በሰዎች ይሉኝታ አጥር ውስጥ ነው። ስለዚህ ሁላችሁንም የምመክረው ለሰዎች ይሉኝታ ብላችሁ አንዳችም ነገር አትከውኑ፣ አትተግብሩ። የምትሰሩትን ተግባር ትክክለኝነቱን ብቻ ታረጋገጣችሁ በቂ ነው። ስለዚህ የመጀመሪያውን ከዚህ አንጻር ውሰዱት። ሁለተኛ ቀድሜ ባውቃቸው ኑሮ ብዬ የማስበው ትክክለኛ የጊዜን አጠቃቀም። ልጆች ሆነን የምንባለው ጊዜ ወርቅ ነው እንጂ እንዴት ጊዜያችንን መጠቀም አለብን፣ በዚያ የእድሜ ክልላችን ሆነን ልናዘወትር የሚገባው ምን ላይ ነው የሚለውን ነገር ዘርዘር አድርጎ የሚያስረዳን አካል የለም። እንዲሁ ግን አጥኑ፣ እናንተ ልጆች አጥኑ፣ ጊዜ ወርቅ ነው። ዛሬ ላይ ካላጠናችሁ ነገ ትወድቃላችሁ። ከዚህ ያለፈ ምክር የሚመክረን አካል የለም ነበረ። በአቅማችን በጭንቅላታችን የአቀባበል ልክ መሰረት አድርጎ motivate ሊያደርገን የሚችል አካል የለም። በዚህም የጊዜን አጠቃቀም በትክክል መረዳት አንችልም። Maybe በዛ ሰዓት የጊዜ ጠቀሜታው ይገባናል። ጊዜ ይጠቅማል፣ ጊዜ ወርቅ ነው፣ ካለፈ አይገኝም የሚለው ነገር ይገባናል። እንዴት መስራት እንዳለብን፣ በወቅቱ ምን መስራት እንደሚገባን በትክክል የምናውቀው ነገር የለም። በዚህም ስንቶቻችን መከወን የሚገባንን ነገር በዚያን ጊዜ ብንሰራው እጅግ በጣም ቀላል የነበረ፣ ዛሬ ላይ ግን በህልማችንም ስናስበው ፈጽሞ ልናገኘው የማይቻሉ እድሎች በጣም ብዙ አልፈውናል አይደለ? ጊዜያቶች በወቅቱ ሊሰሩ የሚችሉ ዛሬ ላይ ሆነን ስናስባቸው ማለት ነው። ስለዚህ የጊዜ አጠቃቀም ዛሬ ላይ ሆኜ እንደማስበው በወቅቱ አስቤ ቢሆን ኖሮ የምሰራቸውን ስራዎች ሳስብ እጅግ በጣም ብዙ ናቸው። ይህንን ቪዲዮ እየተከታተላችሁ ያላችሁ ሁላችሁም አሁን ላይ ባላችሁበት situation፣ ባላችሁበት የእድሜ ክልል ውስጥ ሆናችሁ ነገ ሊያስቆጫችሁ የሚችል ነገር አትከውኑ። ጊዜያችሁ እንደ ዘበት ሲያልፍ አያስታውቅም። በሚገርም ሁኔታ ካለፈ በኋላ ግን ዘወር ብሎ ነው የሚስቅብን ጊዜያችን፣ ያለፈው ጊዜያችን ማለት ነው። በምንድን ነው የሚስቅብን እምላችሁ? ልናገኝ የነበረውን ልናገኝ የምንችለውን ነገር ሳናገኝ ስንቀር build ልናደርገው የምንችለው ሙያ ነበረ ብለን የምንቆጭበት ጊዜ ስለሚመጣ ዛሬ ላይ ሆናችሁ ጊዜያችሁን መጠቀም በሚገባችሁ ልክ ጊዜያችሁን ተጠቀሙ። ጊዜ ወርቅ ነው የሚባለው ነገር አልፏል። ጊዜ ከወርቅም በላይ ነው። ዘወትር እንደምለው የስጋችንም የነፍሳችንም ጉዳይ የሚዳኘው በጊዜ ክልላችን ውስጥ ነው።
በእድሜያችን ውስጥ ነው። በእድሜ ምን ሰራህ ነው፣ አለቀ። So አሁን ዛሬ ላይ እኔና እናንተ ባለንበት የእድሜ ክልል ውስጥ ሆነን ምን ላይ እየሰራን ነው? ወይንስ ደግሞ እንደ ዋዛ ዝም ብለን እያሳለፍነው ነው? ግን እኮ ልንከውነው የሚገባ በጣም እልፍ ስራዎች አሉ። በሃይማኖታችን ጠንካራ መሆን ይገባናል። ስለ ሃይማኖታችን በደንብ ማወቅ ይገባናል። ኢኮኖሚያችንን በደንብ ልናሳድግ ይገባናል። ቤተሰቦቻችንን በተሻለ መልኩ ማኖር የሚያስችል አቋም እንዲኖረን ይገባናል። በዚያ ልክ የጊዜ አጠቃቀማችን ምን ይመስላል? ራሳችንን እንድንገመግም ይህንን ሀሳብ አመጣሁላችሁ። ስለዚህ ዛሬ ላይ ቢሆን ብዬ የምቆጭበት ሌላኛው የጊዜ አጠቃቀሜን ነው። የሁለተኛው ወደ ሶስተኛው አለፍኩ። ሶስተኛ ላይ ዛሬ ላይ ሆኜ ሳስበው የስኬት ትክክለኛ ትርጉሙ፣ በወቅቱ ስለ ስኬት ያለኝ አመለካከት የመጀመሪያው አንደኛ ክፍል ገባሁ፣ ከሀ እስከ ፐ ማወቅ፣ ከዛ በነዛ ፊደላት ሆሄያት መመስረት፣ በመቀጠል በነዛ በተመሰረቱት ሆሄያት በመጠቀም መጽሐፍቶችን እያነበቡ መረዳት፣ ከዛ የየክፍል ደረጃን በብቃት ማለፍ፣ more ውጤት score አድርጎ ማለፍ መቻል፣ አለቀ። ከዛ ትምህርትን በሚገርም ሁኔታ ያለምንም ስጋት ማለፍ፣ ተሸላሚ እየሆኑ ከክፍል ክፍል መሸጋገር፣ ይሄ ነበር ስኬት የሚመስለኝ። Really ስኬት ግን ያ አልነበረም። እውነት ነው፣ አንዱ የስኬት ክፍል ሊሆን ይችላል። ነገር ግን ያ ስኬት አልነበረም። ስኬት ማለት ለካ አሁን ላይ ሆኜ ሳስበው ከትምህርት በተጨማሪ አጠቃላይ አመለካከታችን፣ አጠቃላይ ከቤተሰብ ጋር ያለኝ ቁርኝት፣ ባህሪ፣ ራሱ ስለ ትምህርት ያለኝ አመለካከት፣ ለሃይማኖት ያለኝ አመለካከት፣ ለሃይማኖት ያለኝ ቦታ፣ ከቤተሰብ ጋር ያለኝ ትስስር፣ ስለ ወደፊት ህይወቴ ያለኝ እቅድ፣ አላማ፣ day to day activity፣ እነዚህ ሁሉ የሰብአዊነቴ ጥግ፣ እነዚህ ሁሉ ተደምረው ነው ለካ ስኬት የሚባለው እንጂ class እየቆጠሩ ባለፉ ቁጥር ስኬታማ ነው ወይንም ገንዘብ የሚያስገኝ ነገርን በብዙ መስራት ስለተቻለ በዛ መልክ ይመስለኝ ነበረ ስኬታማ መሆን። ለካ አይደለም። አሁን ብዙዎቻችን የሚመስለን ስኬታማ መሆን ማለት ብዙ ገንዘብ ማግኘት መቻል። ብዙዎቻችን ስኬት ማለት እንደዛ ነው የሚመስለን። እንደዛ አይደለም። ለምሳሌ ብዙ ገንዘብ አንድ አህያ ላይ ብንጭነው፣ በኩንታል አድርገን አህያ ላይ ብንጭነው ለአህያዋ ምን value ሊሰጣት ይችላል ገንዘቡ? ይውላችሁ በስኬት definition ስንመለከተው ገንዘብ ብቻውን ልክ አህያዋ ላይ እንደተጫነ አድርጋችሁ አስቡት። ምንም value የለውም። ምክንያቱም አህያዋ ላይ ያለው ገንዘብ የምትገዛበት ነገር የለም፣ የምትለግሰው ነገር የለም፣ ገንዘቡን የምታውልበትን ነገር አታውቅም። So ስኬት ማለት ግን እነዚህን ነገሮች ሁሉ ጠቅልሎ ማወቅ መቻል ነው እንጂ ገንዘብ ማግኘት መቻል ያ አይደለም ስኬት። ስኬት ማለት dimensional ነው ለካ። ሰብአዊነትንም ይጨምራል፣ የሃይማኖት ጥንካሬንም ይጨምራል፣ የውስጥ እውነተኛ ደስተኝነትንም ይጨምራል፣ ለሌሎች ማሰብ አለማሰብ የሚለውንም ነገር ይጨምራል። Rational የሆነ ነገር ነው ወይንም holistic የሆነ ነገር ነው ስኬት ማለት። በፊት ግን እንደዛ interpret አለማድረጌ ወይንም በወቅቱ ይህን ነገር ተረድቼ ቢሆን ኖሮ ብዙ የማሳድጋቸው skill ኦች፣ ከሰዎች ጋር ያለኝን ግንኙነት በምን መልኩ ማሳደግ እንዳለብኝ እጥራለሁ። በሃይማኖቴ በኩል ያለኝን ጥንካሬ አሳድጋለሁ። አመለካከቴን አስተካክላለሁ። አሁን ባለሁበት እድሜ በብዙ ነገር እንዳልቸገር፣ በብዙ ነገር ተጨናንቄ ለመኖር እንዳልገደድ እሆን ነበረ። ምንም እንኳን አሁን እቆጭበታለሁ ብዬ በድፍረት ባልናገርም ግን አውቄው ቢሆን ኖሮ መልካም ነበረ። የብዙዎቻችሁ ሀሳብ ስለሆነ ነው። አራተኛና የመጨረሻው ሰፋፊ የለውጥ እድሎች። እውነት ለመናገር በጊዜው በመምህራኖቻችንም ሲነገረን የነበረው ልክ ከታች class ጀምሮ ዩኒቨርሲቲ እስከምንገባ ድረስ ትምህርትህን ጠንክረህ ተማር፣ ያለው እድል ትምህርት ብቻ ነው አይነት ንግግር ነበረ ሲመከረን ሲነገረን የኖርነው። በዚህም ዓለም ላይ ያለው የህይወት እድል ወይንም የመቀየር እድል በትምህርትና በትምህርት ብቻ ይመስለኝ ነበረ። አሁን ላይ ሆኜ ልክ ባውቀው መልካም ነበረ፣ ቀድሜ ምን ነው ባውቀው ብዬ የማስበው ዓለም ለካ ሰፊ እድሎች ነበሯት። ለካ በጊዜው በልጅነት እድሜ መክሊቴን መፈለግ የምችለውም ለካ በዚያን የእድሜ ክልሌ ውስጥ ሆኜ ኖሯል። ሩጫም የመቀየር እድል ኖሯል፣ የመለወጥ እድል ኖሯል። ኳስ ጨዋታ፣ የተለያዩ ስፖርቶች፣ የተለያዩ ስነ ጽሁፍ፣ ዓለም የምርጫ ነራለች። ገብቷችኋል? ነገር ግን ምንም እንኳን ስፖርት ለምን 100% perfect አትሆንም፣ ለምን talentful አትሆንም፣ እሱን ተውና የሚያዋጣህን ትምህርትን ተማር ነው የምትባለው። በዚህም የህይወት አቅጣጫው አንድና አንድ፣ መስመሩ አንድ ብቻ እስኪመስልህ ድረስ አትኩሮት ሰጥተን ጊዜያችንን ሁሉ invest፣ ሙሉ ጊዜያችንን invest የምናደርገው አንድ ነገር ላይ፣ ትምህርት ላይ ብቻ ነው። ሰፊ የለውጥ እድሎች መኖራቸውን ባውቅ ኖሮ maybe ትክክለኛ መክሊቴን ማግኘት የምችልበት probability ነበረ ብዬ አስባለሁ። ምናልባትም ብዙዎቻችሁ እንደምትሉ አምናለሁ። ዛሬስ ባለንበት የጊዜ ክልል ውስጥ ሆነን፣ ባለንበት የእድሜ ክልል ውስጥ ሆነን፣ ባለንበት ኤጅ ላይ ሆነን ልንሰራው የሚገባ፣ ምናልባትም ነገ ልንቆጭበት የምንችለው ምን ይኖር በዙሪያችን? ምን ምን opportunity ይኖር? ምን ምን ለውጥ እድሎች ይኖሩ ይሆን? የነገ ህይወታችንን በትክክል build ልናደርግበት የምንችለው፣ ባያመልጠን መልካም ነው ብለን የምናስበው ነገር ይኖራል። Maybe በደንብ ሳናየው ቀርተን አይናችን ላይ ተጋርዶ ነገር ግን መመልከት ሲገባን ሳንመለከት የቀረኑ ብዙ chance ይኖራል። ስለዚህ አትኩሮት ሰጥተን ነገ ልንቆጭበት የማንችለውን ነገር ተግባራዊ እናድርግ። ብዙ የለውጥ እድሎች በዙሪያችን የከበቡን ብዙ ይኖራሉ። እነሱን try ማድረጋችንን አናቁም። እንሞክር፣ try እናድርግ። ብዙ በሚባል ደረጃ የለውጥ እድሎች አሉ። በዚህ የቴክኖሎጂ ዘመን፣ በተለይም በዚህ ዘመን እጅግ በጣም ብዙ የለውጥ እድሎች አሉና ነገ ልንቆጭበት በማንችለው መልኩ እንገኝ እላለሁ። አብሬሽ ነበርኩ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሆን። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።